ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ስለ ኢትዮጵያ ግብርና አጠቃላይ ሁኔታ፣ ግብርናን ለማዘመን በትምህርት፣ በምርምርና ጥናት፣ በግብአት፣ የገጠር ልማት ፕሮጀክቶችን አስተዋጽኦ እንዲሁም ስለ ወደፊቱ ቢሆን ስለሚሉት ሀሳብ ለመወያየት የዓለም አቀፍ የግብርና ተመራማሪ የሆኑትን ዶክተር ጸደቀ አባተን በድጋሚ ወደ ሸገር ካፌ ጋብዘናቸዋል። ዶክተር እንደገና ስለመጡ በጣም አመሰግናለሁ።
ምስጋናው የኔ ነው።
እንዴት ሰነበቱ?
እግዚአብሔር ይመስገን።
የዓለም አቀፍ ትብብርና የሽርክና የሚለውን ነገር ቅድምም የኤቲኤ ተነሳ። አሁን እኛ ከደጅ ስንመለከተው ባለፈው አመት ነው 2 አመት በፊት የምርምር ስራ አፈሩን ለየትኛው ማዳበሪያ የሚጎለውንና የሚለውን ሀሳብ አጠቃላይ የኢትዮጵያን ቆዳ ስፋት በሙሉ አጥንተን ይህን ሪፖርት አቅርበናል የሚል ነገር ሲያቀርቡ ስሰማው በጣም ጥሩ አስተዋጽኦ ነው ብዬ ገምቼ ነበረ።
ምን አይነት ማዳበሪያ ነው የሚፈልገው
እና ትብብር የሚለው ሽርክና የሚለውን ሀሳብ ቅድም እርስዎ ግን ምርምር መደረግ ያለበት በሀገር ውስጥ ባለሙያ ነው የሚለውን እዛም ላይ እና ሌሎችም ደግሞ እንደዚሁ በሽርክና በትብብር የተጀመሩ ፕሮጀክቶች ወደኋላ እንኳን ብንሄድ እነ ካዱ፣ ይሄ ዋዱ ወላይታ የልማት ድርጅት፣ እነዚህ ሁሉ ሌሎችም እንደዚሁ።
ወላይታ ድርጅት። ሳሰካዋ አለ ለምሳሌ ሳሰካዋ 2000፣ አዎ አሁንም አለ።
ሳሰካዋ ግሎባል። እነዚህ ሁሉ ከነዚህ ውስጥ እድሉ መጥቶልን ያልተጠቀምንበት ወይንም የተጠቀምንበት ወይንም አላግባብ ያባከን ነው ምንድን ነው የሚለውን ነው።
ሰፊ ርዕስ ነው ይሄ። የዋዱን የካዱን በተመለከተ ዋዱ ይሄንን ያህል የሄደ አይደለም። ካዱ ተጠቃሚው ማን ነበረ የሚለውን ለጊዜው ወደ ጎን ትተን ልምዱ ምን ይመስላል ብንል እውነቱን ለመናገር ትልቅ አስተዋጽኦ አድርጓል። ነገር ግን እንግዲህ ሰዎች ቆይተው የለም መጀመሪያ አርሲ ነበረ አርዱ or the other way round።
ጭላሎ ነበረ፣ በኋላ አርሲ ሆነ።
አርዱ ተባለ እኮ አዎ። እና የጭላሎ ከጭላሎ አልፎ አርሲን እንትን እንዲሆን የተባለው እና ለእኔ በግሌ ትልቅ አስተዋጽኦ ያደረገ ነው። ለምንድን ነው እንደዛ የምትለው ብትይኝ ዛሬ አርሲ ባሌ አካባቢ ያሉ ገበሬዎች ከማንም የተሻለ ምርታማነት አላቸው። እውቀቱ ልምዱ አላቸው። አሰራራቸውን ብታይ የኢትዮጵያን ሕዝብ እኮ በአብዛኛው የሚመግቡ እነኚህ አካባቢዎች ናቸው። ይሄ ዝም ብሎ የመጣ አይደለም። በካዱ አርዱ whatever በሱ እነኚህ ከ Swedish government ጋር በነሱ እርዳታ የመጣ እንትን ነው እና በኋላ ሲገመገም ምን ተባለ? አይ የጠቀመው ሀብታሙን ብቻ ነው፣ ድሃው ገበሬ አልተጠቀመም የሚል እንትን ነበረ። ምንድን ነው ባለ እነገሌ ስም መጥራት አያስፈልግም። እነኚህ የመንግስት ባለስልጣናት አነስተኛውን አርሶ አደር አፈናቅለው መሬቱን ወስደው እነሱ ተጠቀሙበት። እሱ definitely አግባብ አይደለም። ነገር ግን
እንግዲህ በዛን ጊዜ መሬት
በግል ነው የነበረው እና ከአዋጁ በፊት ነው።
የመሬት አዋጁ በፊት ነው።
አዎ። እና ግን መሬቱን የሚይዙት ባለስልጣናት በቀጥታም በተዘዋዋሪም መንገድ አንድ ሰው እዛ ሄጄ ላልማ ሲል እንግዲህ ከቤተ መንግስት ሰዎች እንደዚህ ተሻርኮ ነው እንደዚህ እንትን የሚያደርገውና እሱ ጥሩ አልነበረም። ነገር ግን በ principle ደረጃ ለእኔ ካዱ አርዱ ትልቅ ስራ በእውነት Exactly እሱ ትልቅ አሻራ ትቶ ነው ያለፈው እስከ ዛሬ ድረስ።
የገጠር ልማት የሚለው ሀሳብ ነው እንግዲህ።
እንዲያው ያለፉትን ነገሮች ወደ ኋላ ሄደን እንዲያው ትናንልም አናስታውስም፣ በአዎንታዊ መንገድ አናይም እንጂ ለእኔ ትልቅ አስተዋጽኦ ያደረገ እንትን ነው። ከዛ በኋላም ብዙ አሉ። እንዲያው እንደ የሚጠቀሰው አሁን በቅርብ ጊዜ በትልቅ ደረጃ የሚጠቀሰው ሳሰካዋ Global 2000፣ SG 2000፣ ሳሰካዋ African Association ይሉታል እና እሱም ቢሆን የራሱ የእሱንም የሚተቹ ሰዎች አሉ። ነገር ግን እንዲያው በአጠቃላይ በምናይበት ጊዜ እስካሁን በብርዕና አገዳ ሰብሎች በቆሎን፣ ጤፍን፣ ስንዴን በተመለከተ በማስተዋወቅ እነኚህ ሰፋ ያሉ የሰርቶ ማሳያ ጣቢያዎችን በመመስረት እና ለማስተዋወቅ አሁን ወደ ምዕራብ ጎጃም ሄደሽ በቆሎን ብታይ ኢትዮጵያ ውስጥ ያለሽ አይመስልም። ትልቅ ስራ ነው የሚያመርቱት። ወደ 6 ምናምን ቶን በሄክታር ያገኛሉ። ለምን እነኚህ ሰዎች በቆሎን ደቡብ ከመጀመሪያው ጀምሮ ይዘራ ስለነበረ ከዛ ልምድ ለማውጣት ብዙ ጊዜ ነው የሚፈጅብሽ። እነኚህ አዲስ ነገር ነው ያዩት። ያኔ በቆሎ የባህር ማሽላ ተብሎ ለጓሮ እንደ አትክልት እንትን እንጂ መስክ ላይ exactly አያውቁትም ነበር።
በእሸትነቱ ለመብላት ካልሆነ
ግን እንዳለ አዲሱን ቴክኖሎጂ ተቀበሉ እና ምርታማነታቸውን ዛሬ ስታይ ከማንም የተሻለ ምዕራብ ጎጃም ነው የምታገኘው። እኔ ራሴ ሄጄ በእውነት ነው የተደነቅኩት አያያዛቸውን ምናቸውን ስታይ። በዚህ በኩል ሳሳካዋ we have to be fair ትልቅ አስተዋጽኦ አድርጓል። ምንም አሌ እንትን የሚባል ነገር አይደለም። የነሱ ይሄንን ይመስላል። ነገር ግን እንዲያው ሳረሳው እንዳልኩሽ ትማሪያለሽ፣ መሬት ላይ ታስቀምጫለሽ ያን ቴክኖሎጂ፣ ታሪክ፣ stories, you tell stories, you go to next level። አሁን የሚቀጥለው ደረጃ ምንድን ነው ስትይ እኛ መጽሐፋችንም ውስጥ ሁለት ምዕራፍ፣ ሁለት chapter በዚህ እንደው እውቀት ያላቸው ዘመናዊ ነገር አስተሳሰባቸውን ሰፋ ያደረጉ ሰዎች እየጻፉልኝ ነው።
ከዛ በፊት ዶክተር፣ በደርግ ጊዜ ደግሞ እንደዚሁ አሁን የገበሬ የህብረት ስራ ማህበራት ነበሩ።
እሺ።
እንደ እንግዲህ አንዱ እነ የትኖራ ወይም ደግሞ ከማሰልጠኛ ጋር አብሮ የተያያዙት ይመስለኛል። አርሲ ውስጥም እንደዚሁ ማሰልጠኛና አዎ።
ብዙ አሉ። ATVETs እንትን የሚባሉ አዎ፣ ግብርናን ቴክኖሎጂ እና ሌሎች ሌሎችን የሚያሰለጥኑ institutions በጣም በሰፊው አሉ።
የሚባሉት አዎ። አዎ። እና
አሁን እዚህ ሩቅ ሳትሄጂ እዚህ ሉሜ አዳማ የሚባል ትልቅ እንትን አለ። እንዲሁ ለማስታወስ ያህል ነው።
ማሰልጠኛም አብሮ አዎ።
ማሰልጠኛ በየቦታው አለ። እነኚህ ዩኒየኖች ደግሞ የህብረት ስራ ማህበራት ብዙ እንትን አሉ።
አዎ፣ አሁን በቡና ወደ ደቡብ አካባቢ አሉ እንደዚሁ። ግን ያስ እርግጥ ብዙ ችግር ቢኖርበትም ወደ ገበያ ወስዶ በመሸጥ ላይ በኋላ እንግዲህ እንደምናየው ችግር ቢኖርበትም እነኚህስ የህብረት ስራ ማህበራት አስተዋጽኦ አልነበራቸውም ወይ ለማለት ፈልጌ ነው። እሱንም እንድናነሳው ፈልጌ ነው።
በጣም ትልቅ አስተዋጽኦ፣ አንደኛ ገበያውን በማመቻቸት ትልቁ ስራቸው፣ ሁለተኛ የግብአቶችን አቅርቦት ያሳለጡ እነሱ ናቸው። እነኚህ ምርጥ ዘር ወስደው፣ ማዳበሪያ ወስደው፣ አስፈላጊ ከሆነ በተለይ ለጤፍ ጸረ አረም ወስደው ያስተዋወቁ እንደዚህ ያሉ እነሱ ናቸው። ትልቅ ቦታ የሚሰጣቸው ናቸው። ነገር ግን ችግሩ የመጣው ምንድን ነው? እንግዲህ የትም ያ እንዳለው ሁሉ ከገንዘብ ጋር የተያያዘ management ን በተመለከተ ትልቅ ችግር፣ ሰዎች የግል ጥቅም አስቀድመው የሄዱበትና ያንን ይሄ ቅድም ያልኩሽ እኮ የእምነት deficit ተፈጠረ። ምሳሌ ልንገርሽ። በ2012 መጀመሪያ ገደማ፣ ወደ የካቲት ነው፣ የዛሬ 10 ዓመት መሆኑ ነው። ቢል ጌትስን እንዲያው የእኛን ስኬት እንዲያይ ጋበዝን። መጣ። ገበሬዎችን ነው የማናግረው እናንተን አይደለም። Okay፣ ገበሬዎችን እናናግር። አንድ በጣም የተሳካላቸው ባለቤታቸውን በሞት ያጡ ወይዘሮ ተመኙ ዳባ ነው የሚባሉት እና በጣም ጎበዝ ገበሬ ብታይ ትልቅ ቤት እንትን ነው ያስተዋወቅንላቸው፣ የሽምብራ ተከምሯል። በሬዎቻቸው በቃ በጣም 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 የሚያምሩ ናቸው እና እሳቸው አንዷ አስረጂ ነበሩ ለቢል ጌትስ። እና ይሄን ያህል የደረሽው ከነኚህ ከህብረት ስራ ማህበራት ብድር ወስደሽ? No፣ አልወስድም። ለምን? እኔ የነሱን ብድር ወስጄ ቢሆን ኖሮ ወዲያውኑ እንዳመረትኩ እሸጣለሁ። ያ ማለት በጣም አነስተኛ ዋጋ ነው። እኔ ግን እንደዚህ እንደምታዩት እስከ ሰኔ አቆያለሁ። ከግማሽ በላይ የተሻለ ዋጋ አገኛለሁ። እና ይሄን በቃ የአንድ ገበሬን ጭንቅላት በምታይበት የሚጠቅመውን ያውቃል ማለት ነው።
አዎ።
እና በዚህ በዚህ ምክንያት የቻሉት ጥለው ወጥተው በራሳቸው ጥሩ ጥቅም ብዙ ገበያ ያገኙበት ሁኔታም እንደዚህ ያለ እና እነኚህ በእውነት ነው ምልሽ ብዙ አስተዋጽኦ አድርገዋል። አላደረጉም አይደለም፣ ግን እንግዲህ ከዛ በተሻለ ሁኔታ ሊሰራ ይችል ነበረ ነው። ወደዚህ ወደ extension መሰረተ ሀሳብ በምንመጣበት ጊዜ extension የዚህ የስርጸት የቴክኖሎጂ ስርጸት ልማት በጠቅላላው ከትምህርት ጋር ይገናኛል። ከትምህርት ጋር መያያዝ አለበት። አንደኛ አንዷ ጸሐፊ፣ አሁን አንዱን ምዕራፍ የሚጽፉት ግለሰብ ከነኚህ ከወጣቶች ከ early education በሚል ካሊፎርኒያ ነው የሚኖሩት። እዚህ ሀገር ብዙ ትምህርት ቤቶችን elementary ጀማሪ ተማሪዎችን፣ ለምን እውቀቱ የግብርናው ከመጀመሪያው መነሻ መሆን አለበት። High school ሁለተኛ ደረጃ ስትገቢ፣ ኮሌጅ ስትገቢ አይደለም፣ አካላችን የትምህርታችን አካል መሆን አለበት ብለው።
እንግዲህ የግብርናን በትምህርት ስርዓት ውስጥ ማስገባት ነው።
በትምህርት ሰዓት ውስጥ እንዲያውም ገና ከመዋዕለ ህጻናት ከጀማሪ early childhood education ብለው ትልቅ ነገር እየሰሩ ናቸው እኚህ ሴትዮ።
ገና ከታች፣ አዎ። ጀማሪ፣
ባህር ዳር ሽምብጥ የምትባል መንደር አለች። እዛ ባህር ዳር ውስጥ አንድ ትምህርት ቤት እንትን ብለው ደብረ ታቦር፣ አሁን ወደዚህ ወደ መሀል ሀገር ወደ ደቡብም እያስፋፉ ምናምን በጣም የሚደነቅ እንትን ነው። እና ምንድን ነው አገሪቱ ዶክተር ሀዋኒ ንጉሴ ይባላሉ።
ማን ይባላሉ ስማቸውና?
አዎ፣ ዶክተር ሀዋኒ እና አብረን ነው የምንሰራው። እንዲሁ በኦንላይን ተገናኝተን አሁን በጣም ወዳጅ ነን። እንግዲህ በአካል እስካሁን አልተገናኘንም። አንድ ትልቅ ኮንፈረንስ March ላይ እናካሂድ፣ ዛሬ እንዲያውም 19 ይሁን 26 እስቲ ንገሩን ምናምን ነገር ተብሎ እንግዲህ ሲንከባለል በዚህ በጦርነቱም በምኑም የመጣ እንጂ ተጀምሮ ቆይቷል። እና እንዲያው በጣም ስለመሰጠ እንዲያው ዶክተር ሀዋኒ አንድ chapter የምትጽፊልኝን ብዬ በጣም በቃ እንዴት አድርገው ወጣቶች ህጻናት ሀገራችን ያላትን ሀብት እንዲያደንቁ፣ ምግባችን ከየት እንደሚመጣ እንዲያውቁ። እነኚህ እኮ ትልቅ የ extension agent ኦች ናቸው። ቤተሰብን ሄደው ያስተምራሉ። ዛሬ ያዩትን ይሄ ነው ይላሉ። አዲስ ነገር አይሆንባቸውም። ከዛ ሌላ ደግሞ ዶክተር አሰፋ ገብረ አምላክ በዚህ በ extension ወደ ኮሎራዶ State ነው የሚኖሩት እና እንደዚሁ ደግሞ የግብርና ትምህርት ምን መምሰል አለበት የሚል one time የአዋሳ ዩኒቨርሲቲ ዲን እንደዚህ የነበሩ ሰው ናቸው። እና ምን መምሰል አለበት ለምን ቢባል በጣም እዛ የግብርና ትምህርት ላይ የሚመዘገብ ተማሪ ቁጥር በጣም እያነሰ ሄደ። በጣም እያነሰ ሄደ። ለምን ስራ አያገኝም ሲወጣ? ለምን ትምህርቱን ምናልባት በሚፈልገው መልኩ አያገኝም? እና ምንድን ነው ማድረግ ያለብን? ምንድን መደረግ አለበት? እስቲ አንተና እኔ ሆነን እንደው ትምህርት ሚኒስትርን ማነጋገር መቻል አለብን። እንደዚህ የሚል እንዴት አድርገን ልንረዳዳ እንችላለን? እሱ የሚለው ምንድን ነው? ዶክተር አሰፋ ማጠናከር ያለብን መጀመር ያለብን ከመምህራኑ ነው። እሱን አሁን የታጠፈው MoSHE፣ Ministry of Science and Higher Education ይሄንን ሀሳብ ሲደግፍ ነበር፣ እንዲያውም ሲገፉ ነበር። እና ይሄንን እንዴት ነው የምንቀጥለው? እና ትምህርቱን የሚያስተምረው ራሱ በደንብ እንዲረዳው ያስፈልጋል። ጥሩ መምህር ከሌለሽ ጥሩ ትምህርት አታገኝም። ወጣቱም ምናልባት የሚሸሸው ለዚህ ሊሆን ይችላል። እና ያንን እንዴት እንለውጣለን አስተሳሰቡን እንደዚህ እና ለ21ኛው ክፍለ ዘመን የሚመጥን የስርጸት ስራ ምን መምሰል አለበት የሚል ነገር በሀሳባችን ብቻ ሳይሆን መሬት ላይ የወረደ ነገር ይዘን እየሄድን ነው ልል ነው።
እንግዲህ እርስዎ የተማሩበት አለማያ ዩኒቨርሲቲ አሁን እርሻ ላይ ብቻ አይደለም ትኩረቱ። እሱም እንግዲህ አንድ ችግር ይሆናል። በእርሻ ላይ ብቻ የሚያተኩሩ ዩኒቨርሲቲዎችስ አሉ ወይ አሁን?
ምንድን ነው እንግዲህ አሁን ወደ 50 ምናምን ዩኒቨርሲቲዎች አሉ ኢትዮጵያ ውስጥ፣ የግሉን እንኳን ሳይጨምር ማለት ነው። እና በተለያየ ደረጃ ያሉ ናቸው። ሁሉም በአንድ ብቻ ሳይሆን አብዛኛዎቹ የእርሻ ፋከልቲ አላቸው። አዎ፣ እሱ ለብቻው ሆነ አልሆነ ይሄንን ያህል ብዙ ችግር ያለበት አይመስለኝም እኔ እንደው ሳስበው። ለምን እንዲያውም ሰፋ ያለ የእውቀት አድማስን የግንኙነት አድማስን እያስፋፋ የሚሄድበት ሁኔታ ይፈጠርለታል ብዬ ነው። አንዱ እኮ አንዱና ትልቁ በጨዋታችን ላይ እንግዲህ እኛ ስናድግ የምናውቀው የሀገራችንን ባህል የሀገራችንን ወግ እያንዳንዱን አካባቢ እኮ ኮሌጅ ላይ፣ ኮሌጅ ማለት እኮ ትንሿ ኢትዮጵያ ማለት ነች። ያ ወግ ቢቀጥል ጥሩ ነበረ ነው የምለው። እንዲያውም ዛሬ እንደዛ አይደለም። እንዲያው ሌላ ነገር አስታውስሽ። ምክንያቱም አንድ ክልል ካለ ምናልባት በጽሁፍ ላይ የተቀመጠ ነገር ላይኖር ይችላል፣ ግን ሰው የሚታየው ያ ዩኒቨርሲቲ የዛ ክልል ነው የሚል ነው። ይሄ ያራርቀናል እንጂ አያሰባስበንም። ምክንያቱም መማማር መተዋወቅ አለብን። ያኔ እኮ በእኛ ጊዜ ታስታውሺ እንደሆነ ከእድገት በህብረት በፊት እኛ የኔ class የመጨረሻው መሰለኝ Ethiopian University Service ብሎ 3 ዓመት ከተማርሽ በኋላ አንድ ቦታ ትመደቢያለሽ፣ ለሀገርሽ እንድታቂ ደቀማሬ ትሄጃለሽ።
እርስዎ እዛ ነበር የሄዱት?
ጓደኛ የዛ ነበረ። እኔ አጋጣሚ ሆኖ ሆለታ ምንድን ነው የሚሆነው? ያኔ ነፍሳቸውን ይማርና ዶክተር ዳኛቸው ይርጉ የኢትዮጵያ ግብርና ምርምር ዋና ዳይሬክተር ነበሩና አለማያ ሂደው ተማሪዎችን ይመርጣል። ከመምህራን ጋር ተነጋግረው አንቺን በግል interview አድርገው ይሄ ሰው እቺ ሰው ልትማር ትችላለች፣ አመራር ልሰጥ በምርምር ልሰለጥን ትችላለች ብለው መርጠው ነው የሚያመጡት። እና እኛን መርጠው አንድ 12 ሰዎችን አመጡን በየቦታው። እኔ አጋጣሚ የሆኑ ቅርብ እዚህ ሆለታ ነው የደረሰኝ። እድገት በህብረት ሲመጣም ሂደው ባለስልጣኖችን አሳምነው እኛ እነኝን ወጣቶች ያመጣናቸው አሁን ስራ እንዲሰሩልን ሳይሆን እንዲማሩልን ነው። እዚህ አለማያ ከጨረሱ በኋላ እንደገና እኛ ጋር ይመጣሉ። አንድ 2 ዓመት ከተማሩ በኋላ ወደ ውጭ ልከን እናስተምራቸዋለን። ነገ እኮ እኛን የሚተኩን እነኚህ ናቸው ብለው እዛ አስቀሩን። ከዛ በኋላ ያለው ታሪክ ነው እና በዛ እኔ እንደዛ ነው እንትን የነበርኩት።
ስለዚህ ምንም የግድ አንድ ዩኒቨርሲቲ ለእርሻ ብቻ ማተኮር
Not necessarily፣ ግን facility ዎች አሉ ወይ ለዛ ለማስተማር የሚያስችሉ፣ ጥሩ ስራ ለመስራት የሚችሉ? እንደዚህ አንድ ትልቅ ነገር ከዚህ በፊት ብዬ እንደሆን አላቅም። እኛ እኮ ሳንቸገር፣ መቸገር ሳይኖርብን የተቸገርን ሰዎች ነን። ኢትዮጵያ ውስጥ ስንት አይነት እውቀት እንዳለ ለመገመት አትችይም። ቁጭ ያሉ ሰዎች እንኳንና እነሱን ሂዶ መፈለግ ሲፈልጉ እንኳን የለም። ብዙ
መግፋት አለ።
በጣም መግፋት አለ። በጣም መግፋት አለ። ሰዎች እንዳይታዩ ለምን እውቀትን የሚፈሩ፣ አዋቂዎችን የሚጋፉ ብዙ ሰዎች አሉ። ይሄንን እምልሽ ለማንም የሚያውቀው ነገር ነው። ደግሞ ይሄ አሉባልታ አይደለም። በአካል ያየሁትን፣ በአደባባይ ያየሁትን ነው የምነግርሽ። ዛሬ ምናልባት ዝርዝር ውስጥ ላንገባ እንችላለን። ይሄ የመንግስትን አካሄድ የሚያደናቅፍ፣ ቅድም ያልነውን የዚህ የእምነት deficit ን የሚያሰፋ እንጂ የሚያጠባ አይደለም። ይሄ ነገር አለ። ይሄ ከባድ ነገር እኮ አይደለም፣ ግን ጠንክሮ ራስንም ለውጦ ሰዎችም ራሳቸውን እንዲለውጡ ማድረግ ያስፈልጋል። እኔ እንዲያው ትልቅ ስልጠና ለባለስልጣኖቹ፣ ለሚሾሙ ሰዎች በጣም የሚያስፈልግ ነው የሚመስለኝ። እንዴት ነው ከሰው ጋር እንትን ብሎ የሚሰራው ምናምን የሚል፣ እንዴት ነው የሚተዳደረው? አንቺ እኮ ስልጣን ሲሰጥሽ ወይዘሮ መዓዛ ሌላ ሰው እኮ ነሽ። ያ የድሮኑ ይቀራል። እኔ እገሌ ትናንትና ወይም ልጅ ሆኜ ኮርኩሞኝ ነበረ፣ እሱ ሁሉ ይቀራል እኮ፣ አሁን ሌላ ሰው ነሽ።
አዎ፣ ትልቁ ማሰብ ነው አሁን።
በቃ ጭንቅላትሽ ውስጥ ያለው በጣም ትልቅ ነው መሆን ያለበት። አልበርት አንስታይን ምንድን ነው የሚለው? ሶስት አይነት ሰዎች አሉ ይላል። አንዱ ደካማ ነው። ምንድን ነው የሚያደርገው? ይበቀላል። ሁለተኛው ጠንካራ ነው። ምንድን ነው የሚያደርገው? ይቅር ይላል። ሶስተኛው አዋቂ ነው። አዋቂ ምን ያደርጋል? ንቆ ያልፋል ነው የሚለው። እና ከነኚህ ውስጥ የትኞቹን ነው መርጠሽ ያስገባሽው? እንግዲህ ጥያቄው ለሚመለከተው ነው። እና ይሄ አንድ መጥፎ ባህል አለ። አዎ በጣም እኮ እኔ ያንስብኛል። እንደው ቦታቸውን ወንበራቸውንም ማሳነስ ራሳቸውንም ማሳነስ ነው የሚመስለኝ። እንዲህ የሚያደርጉ ሰዎች ደግሞ አሉ ምልሽ ቅድም እንዳልኩሽ አደባባይ ላይ በጠራራ ፀሐይ የምናየው ነው። ይሄ ድብቅ ሐሜት አሉባልታ አይደለም። እና መንግስት ትልቅ ስራ ያለበት በዚህ በኩል ነው ልልሽ ነው። እና አንዱን part አልመለስኩልሽም፣ ከዚህ በፊትም ተነጋግረንበታል። ግን የሽርክናን ጉዳይ በተመለከተ በተለይ የዓለም አቀፉ ሽርክና አነስተኛም ቢሆን አስተዋጽኦ አድርጓል። ነገር ግን ሽርክና የሀገርን ሰው አስተዋጽኦ፣ የሀገርን ሰው ስራ የሚተካ መሆን የለበትም። እስካሁን ሲደረጉ የነበሩት ሽርክናዎች እየደገምኩ ነው። አሁን ባለፈውም ጊዜ ብያለሁ፣ በእኩልነት ላይ የተመሰረቱ ሽርክናዎች አልነበሩም። እኔ እንዲያውም አንድ የስዊድን Agricultural University ግብዣ የዛሬ ዓመት አድርጎልኝ በዚህ እንደው lecture አድርግልን ብለው ትልቅ ተነጋግረናል። እና ትልቁ እንትን ምንድን ነው? በእኩልነት ላይ ያልተመሰረተ ነገር ነው። እና ከአሁን በኋላ የምንመሰርታቸው ሽርክናዎች ይሄ አለ አይደል new world order ለየት ያለ ምን ማለቴ ነው? እኛ የራሳችን እቅድ ይኖረናል፣ የራሳችን ቅደም ተከተል ይኖረናል።
መጥተው ሊሻረኩ ከፈለጉ እዛ ውስጥ ነው የሚገቡ እንጂ ለአንቺ የሚያስፈልገው ይሄ ነው ብሎ የሚነግሩን መሆን የለባቸውም። ያ እዚህ የደረስንበት አድርሶናል። የራሳችንን ቅደም ተከተል ረስተን ዛሬ በጣም እንደው እየበረገግን የት ነው የነበርነው የምንልበትና ያ እንዲደገም ስለማያስፈልግ የተለየ different world order ነው የሚያስፈልገን እንጂ በነበረው ሁኔታ ልንቀጥል አንችልም። እንደ እሷን ነገር ሳረሳ ብዬ ነው።
እንደውም በቅርብ ቀን አንድ ዘመድ ከኛ በጣም በቆዳ ስፋትም ያነሱ አገሮች፣ አንዱ አገር ውስጥ ስሙ ባይጠራ ብዬ ነው፣ ያስደነገጠኝ ያላቸው የምግብ ብዛት ነው። በቂ ምግብ አላቸው ለህብረተሰባቸው የሚመግቡት። እኛ ደግሞ እንግዲህ በቆዳ ስፋትም ብዙ ሊለማ የሚችልም እና የተመቸ ሁኔታም እያለ በምግብ እንቸገራለን የሚለው ነገር አስደነገጠኝ አለችኝ። እና ምግብ በጣም በሚያሳዝን መንገድ አሁንም በቀን 3 ጊዜ መመገብ የሚለው ሀሳብ ሩቅ ሲሆን ትንሽ ያስደነግጣልና ምናልባት ወደ መደምደሚያችን እንሂድ ዶክተር ጸደቀ።
እሺ እሺ።
ግብርና ቀደም ብለውን ባለፈውም ውይይት ነግረውናል። በኢትዮጵያ ውስጥ የረጅም ጊዜ ታሪክ ያለው ሙያ ነው። እውቀትም አለ፣ ሀብትም አለ፣ ልምድም አለ። ግን አሁን እዚህ እርስዎ በተደጋጋሚ እዚህ ደርሰናል፣ የመጣንበት ጉዞ እዚህ ደርሰናል ይላሉ። ከዚህ ደግሞ ተሻግረን መመልከት ያስፈልገናል ይላሉ በተደጋጋሚ። ልማት በውክልና ሊሰራ አይችልም ይላሉ። ባለቤቱ የሀገሩ ሕዝብና አገሩን የሚያስተዳድረው መሆን አለበት ማለት ሆነውና አንድ ጽሁፎ ላይ እንዳውም የልማት Marshall Plan ማውጣት ያስፈልገናል ይላሉ። በዚህ ላይ እንግዲህ ሀሳቡን ቢያካፍሉን በጣም ደስ ይለኛል። Marshall Plan የሚለው ሀሳብ።
ይሄ እንግዲህ ወይዘሮ መዓዛ ካስታወስሽ በሁለተኛው ዓለም ጦርነት ጀርመን ወደመች። በናዚ ወረራ ምክንያት ያው ሂትለር እስከሚሸነፍ ድረስ ብዙ አውሮፓ ውስጥ ብዙ ጉዳት ደረሰ። በሚሊዮኖች የሚቆጠሩ ሰዎች ሞቱ። የልማት አውታሮች ወደሙ። ምን አሉ። ስለዚህ ምዕራቡ ዓለም ምንድን ነው ያደረገው? Marshall Plan አወጣ። ለነኚህ እንዴት አድርገን ነው እንደው በፍጥነት ወደ ነበርንበት መመለስ ሳይሆን አንድ እርምጃ ወደፊት ልንሄድ የምንችልበት ተብሎ ምክክር ተደረገ። እንግዲህ አዋቂዎች ተሰብስበው፣ ልምድ ያላቸው ተሰብስበው መሄድ ያለብን በዚህ እንዲህ ያለ አካባቢ ይሄ ነው የሚሰራው። ጀርመን እንግዲህ እንደምታውቂው በቴክኖሎጂ ነው የምትታወቀው፣ በመድኃኒት ነው የምትታወቀው። እርግጥ ያው ምዕራብና ምስራቅ ጀርመን ተብለው ቢከፋፈሉ ምዕራቡን ምዕራባውያን እንዲያው በቃ ምሳሌ ለማድረግ በምዕራቡ በካፒታሊዝም ምን ያህል ሊኬድ እንደሚችል፣ ምን ያህል ለውጥ ሊመጣ እንደሚችል ቁጭ ብለው ቅድም እንዳልኩሽ ምናልባት ግብርናን ብቻ ሳይሆን፣ ምናልባት ፋብሪካን ብቻ ሳይሆን እንደው ወጥ የሆነ አቀፍ የሆነ ነገር ይዘው ተነሱ። እንግዲህ በ2-3 አስርተ ዓመታት ትልቅ ለውጥ መጣ። እኛም አሁን ያንን እንደዛ ምሳሌ እስካሁን ያለፉት ያሳለፍናቸው ጊዜያት የምንችለውን አድርገናል። ከዛ በላይ ማድረግ እንደምንችል እናውቃለን። ይሄ ግድ ነው። መሬት ላይ ያለውም ነገር ቁጭ ብለን የቤት ስራችንን ከሰራን የሚያሳየን ይሄንን ነው። እና ቅድም እንዳልኩሽ ይሄ አንድ ቦታ ስትደርሺ አንቺነትሽ ይቀርና ሌላ ሰው ትልቅ ስዕል የምትመለከች ሰው እንድትሆኚ ለዛ ምንድን ነው የሚያስፈልገው? እንዲያው በትልቅ ምናልባት በጠቅላይ ሚኒስትሩ የሚመራ ባይመራ እንኳን እሳቸው በመረጡት እነገሌ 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 በዚህ ያማክሩን። ይሄ ፖለቲካውን የሹመቱን ምናምን ተይው እሱ እና እስቲ አዋቂዎች ያማክሩን። የት ነው የተዛነፈብን የሄድንበት መንገድ? ምን ልናደርግ እንችል ነበር? ለመወቃቀስ አይደለም። ከዛ ትምህርት ተምረን ወደፊት የምንሄድበት መንገድ ምንድን ነው የሚመስለው የሚለውን መጀመሪያ ውይይት ያስፈልግሻል፣ መድረክ ያስፈልግሻል። ለሱ ደግሞ እውቀትና ስልጣን ባላንጣ ሆነው አይደለም። እውቀትና ስልጣን ተባባሪ ሆነው የሚሰሩበት ሁኔታ መፈጠር አለበት። ዝርዝር ውስጥ አልገባም፣ ምክንያቱም ብዙ ጊዜ ወይ ጽፌ ያለው ወይ ተናግሬ ያለው እና እሱ በኋላ ይሄ Marshall Plan ኑን የሚያስፈጽመው አካል የሚናገረው የሚጽፈው ነገር ይሆናል። ግን አስተዋጽኦ ማድረግ ይቻላል እዛ ውስጥ ገብቶ። ይሄንን ካልን በኋላ መንግስትን የምንጠይቀው ምንድን ነው? እንደ ኢትዮጵያውያን የምንጠይቀው ስል ማንንም ቡድን ወክዬ አይደለም። ማንን ይዘን ነው ይሄንን የምናስፈጽመው ነው? ጦር እቅድ ታወጪያለሽ፣ ምን ትያለሽ?
ምን ያህል ጀነራሎች ያስፈልጉኛል፣ ምን ያህል አዋጊዎች ያስፈልጉኛል፣ ምን ያህል እግረኛ ያስፈልገኛል የሚል ነገር ነው የሚሆነው። ያንን ለይቶ ማውጣት ማንን ይዘን ነው? ቅድም ያልነው አንዳንዴ ያስደነግጥሻል ያለው ቡድን ሁሉም አይደለም እርግጠኛ ነኝ፣ ግን ከዛ ሁሉ የጠራ የሀገር ፍቅር፣ የሀገር ፍቅር ብቻ አይበቃም፣ እውቀት፣ ልምድ፣ ችሎታ፣ ብቃት ያለው አካል ያስፈልግሻል። እና ሰፊ ነገር ነው። ግብርና ብቻ አይደለም፣ ልማትን በሙሉ ያካተተ፣ ምክንያቱም የተያያዙ ናቸው። የኢትዮጵያ እኮ ኢኮኖሚ ልማት በግብርና ላይ ነው የተመሰረተው፣ ቅድም እንደተባባል ነው። እና ያንን ሁሉ ያካተተ የእገሌ የእገሌ አይደለም፣ የዚች ሀገር የሀገራችን የኢትዮጵያ ሕልውና የሚመለከት ነገር ስለሆነ ያንን መመስረት ያስፈልጋል። ያ ደግሞ ትክክለኛ ጥያቄዎችን መጠየቅ መቻል አለበት። የግሪኩ ፈላስፋ ፕሌቶ ምንድን ነው የሚለው? "Most of the time the right questions are better than the right answers." ትክክለኛ ጥያቄ ካልጠየቅሽ ትክክለኛ መልስ ልታገኚ አትችይም። እና ጥያቄ መጠየቅ አለባቸው። ቅድም ይህንን ያህል መሬት እያለን በምግብ ራሳችን ወስነናል። ያንን ሁሉ መጠየቅ፣ እንዲያውም እኮ በአጋጣሚ ሆኖ መጠቀም ያሉብንን ሁኔታዎች ቅድም እንዲያውም መርሳት ያልነበረብኝ ተጠቅመንባቸዋል። ኢትዮጵያ ውስጥ ወደ 89 የተለያዩ ሰብሎች የነሱ ናሙናዎች፣ ባለፈው ጊዜ ተሳስቼ ዝርያዎች ብያለሁ። ዝርያ አይደለም፣ ናሙናዎች ናቸው ያለን። አንድ 89 ሰብሎችን የሚመለከት ስብስብ አለን፣ ናሙና አለን በኢትዮጵያ Biodiversity Institute እንትን የተባለ። ይሄንን ለዚህ ለአየር ለውጡ፣ ለሌሎች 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 ጥሩ ጥሩ ነገሮች አዳቅለን አብረን ሰርተን መጠበቅ ብቻ አይደለም ነው።
ሊቋቋሙ የሚችሉ።
Exactly፣ ሊቋቋሙ የሚችሉ ጥሩ ጥሩ ባህሪ ያላቸው፣ ባህሪያት ውስጥ ባህሪያቸው ወይ ጣፋጭ ናቸው በምግብነት ወይ በይዘታቸው የነኚህ የምንፈልጋቸው የ iron የሚኔራሎች በጠቅላላው የእንትን እነኚህን ተጠቅመንባቸው እናቃ። እንግዲህ ይሄ በኋላ የሚመጣ ጥያቄ ነው። ለእኔ አንዱና ትልቁ ጥያቄ እንደዚህ ያለ Marshall Plan ስናወጣ መጠየቅ ያለበት እስከ መቼ እስከ ምን ድረስ ነው ይሄንን አነስተኛ ግብርና ይዘን የምንሄደው? ነገ ተነጎዲያ የሚጠፋ ነገር አይደለም፣ ግን እቅድ ማውጣት አለብን። ባለፈውም አንስቼልሽ ነበረ። የዛሬ 10 ዓመት፣ 20 ዓመት፣ 30፣ 40 ዓመት የት ነው የምንሆነው ብለን መጠየቅ መቻል አለብን። አንድ ቦታ መጀመር አለበት እና ይሄንን ካላደረግን ጎበዝ ብዙ ብዙ አደጋ፣ ቅድም እንዳልኩሽ 90 ሚሊየን ተጨማሪ ህዝብ የዛሬ 30 ከ30 ባልነሳ የ28 ዓመት እንዴት አድርገን ነው የምንመግበው? እና ይሄ ጥያቄ መጠየቅ አለበት። ብዙ የሚጠየቁ አሉ። ነገር ግን ይሄንን እንዴት አድርገን ነው transition የምናደርገው? እንዴት ነው? ዛሬ ግብርና አለ፣ ነገ ፋብሪካ፣ ኢንዱስትሪ፣ ወደዛ የሚሸጋገረው ሰው እንዴት ነው ብዙ ሳይረበሽ ሳንደናገጥ የሚሉ ጥያቄዎችና መሰሎቹ በጣም የሚያስፈልጉ ናቸው ብዬ ነው የምገምተው። እና ለዚህ ነው እኔ Marshall Plan ያስፈልገናል፣ ራሳችንን ለውጠን ሌላ ሰው ሆነን በአዲስ መንፈስ የምንጀምርበት። ለምን አሁን ያለው የፖለቲካ ሁኔታ ለዚህ የተመቻቸ እስካሁን በማየው ማለት ነው ይመስለኛል። ያንን ለማሳለጥ ሁላችንም ኃላፊነት አለብን። ኃላፊነት ትልቁ ነገር መንግስትን ተጠያቂ ማድረግ አለብን። መንግስትን ብቻ አይደለም፣ እኛም ተጠያቂነትን ማስፈን አለብን ነው። ወደ አንድ ወገን ብቻ አይደለም ይሄ ነገር መስራት ያለበት። ቅድም ብያለሁ፣ ባላንጣ አይደለንም፣ ተባባሪ ነን። የሁላችንም ሀገር ነች ይቺ ሀገር። እና ይሄ እንደው ትንሹን ነገር ትተን ትልቅ ስዕል ቢታየን፣ የሀገር ልማት፣ እኛ ትንሽ ተቸግረን የእኛ ልጆች ከኛ የተሻለ ኑሮ የሚኖሩበት ሁኔታ ቢፈጠር ለማለት ነው ወይዘሮ መዓዛ።
የሌሎችም ሀገሮች ልምድ ምናልባት መጨመር ካስፈለገ በዚህ ረገድ ሌሎች ሀገሮች የተጠቀሙ አሉ።
እሺ። Exactly፣ በጣም በተለይ እዚህ የኤሽያ አገሮች ብዙ ብዙ የሚወደሱበት ራሳቸውን ዛሬ አስከብረው፣ ትናንትና እኛን እኮ አካኪ ዘራፍ ብለው እጃችንን እንጠምዝዝ የሚሉ ሰዎች እኮ እኛ ቻይና ብንሆን እኛ ህንድ ብንሆን አይነኩንም ነበር። ወይዘሮ መዓዛ፣ እነኚህ እዛ የደረሱት እንዲሁ ከመሬት ተነስተው ወይ የነ እገሌን አዎንታ ይሁንታ ጠይቀው ሳይሆን በራሳቸው አነሳሽነት ተነስተው ህዝባቸውን አሳምነው ለተወሰነ ጊዜ ችግርንም ቀምሰው ግን ወደፊት የታያቸው ነገር ነበር። የህንድን ምሳሌ ብትወስጂ ጃዋርላል ኔሄሩ የመጀመሪያው እንትን ፕሬዚዳንት፣ ልጃቸው ወይዘሮ ኢንዲራ ጋንዲ ምንድን ነው ያደረጉት? አንዲት ነገር የውጭ ነገር የለም፣ የምንለብሰው እኛው የሸመንነውን ነው። የሚስተር ጋንዲ አካሄድ ነው። የሚታወቁት
በማዳወር ነው።
በማዳወር ነው። እና የተወሰነ ጊዜ ይሄ ነው በቃ እኛ ምንም አንፈልግም ራሳችንን መቻል ነው አሉ። ብዙ ዋጋ ከፈሉ። ነገር ግን ዛሬ ያሉበትን ሁኔታ ዝም ብሎ የመጣ አይደለም፣ መስዋዕትነት ተከፍሎበት ነው። ቻይናን ውሰጂ፣ ማኦ ጼቱንግ ይሄ Cultural Revolution ብሎ እርግጥ ብዙ ሰው ሞቷል፣ ብዙ ጉዳት እንትን ደርሷል። ነገር ግን በከንቱ የፈሰሰ ደም አይደለም። 1940ዎቹ 50ዎቹ ይሄ ቀዩ Red Army የቻይና እንትን ሲል ምዕራባውያንን ተቃውሞ ማኦ ዜቱንግ ሲነሱ ምዕራባውያን ምንድን ነው ያሉት? ተዋቸው፣ ወባው ይጨርሳችኋል ብለው ነበረ። ግን ማኦ ምንድን ነው ያደረጉት? አዋቂዎችን ሰበሰቡ። ወባ እንደዚህ ያደረገን ነው፣ የሚረዳን ደግሞ ከውጭ የለም፣ ራሳችን ነው የምናድነው ወይም የምናጠፋው። እስቲ መፍትሄ አምጡ አሉ። የተማሩትን ሰዎች፣ ሐኪሞችን፣ ሌላ እውቀት ያላቸውን ሰዎች ሰብስበው በአጭር ጊዜ ውስጥ ሩቅም አልሄዱም። ከጎናቸው አርተሚዚያ የሚባል ተክል ልክ እኮ እንደ አሪቲ እንደዚህ ማለት ነው አገኙና ደበቁ። ለምዕራባውያን አላሳዩም፣ አልጻፉም። እንዴት አድርገው እዚህ ደረሱ ተብሎ ለረዥም ጊዜ እንቆቅልሽ ሆኖባቸው ነበረ። በኋላ በኋላ ታወቀ፣ ለዓለም ተረፉ። እንደዛም ሆኖ አንድ ደረጃ እስከሚደርሱ ቅንጦት የሚባል ነገር አልነበረም። Barefoot doctors በባዶ እግራቸው እየሄዱ ሐኪሞች ነበሩ። እዛ አንድ ደረጃ ራሳቸውን ማስከበር ላይ ከደረሱ በኋላ የለም አሁን ደግሞ ከዚህ ወጥተን ቅድም የምልሽ ወደፊት next level, higher level መሄድ ያስፈልገናል አሉ።
ወደፊት
እኔ የአጋጣሚ ሆኖ ፍሎሪዳ ተማሪ ነበርኩ 1978 በአውሮፓውያን አቆጣጠር። ደንግ ዣኦፒንግ ማኦን የተኳቸው ሰው ናቸው። አንድ እንደው ትንሽ አጭር ሰውዬ ህፃን ልጅ ነው የሚመስሉት። በጣም በጣም አዋቂ አስተዋይ ሰው አሜሪካንን እጎበኛለሁ አሉ። አሜሪካንን እጎበኛለሁ ሲሉ መጀመሪያ የሄዱት ዋሽንግተን ዲሲ አይደለም። የት ነው የሄዱት? ሲያትል ነው የሄዱት። ሲያትል ምን አለ? ቦይንግ አለ። እውቀት ቴክኖሎጂ የት ነው ያለው? ቴክኖሎጂ ሸመታ ጀመሩ። ዛሬ የደረሱበትን እናውቃለን። ያ ሁሉ መስዋዕትነት ተከፍሎ ዛሬ በዓለም ትናንትና አሜሪካኖች እኛ ብቻ ነን super power፣ ልዕለ ኃያል እኛ ብቻ ነበረ ነን ብለው ነበረ የሚናገሩት። ዛሬ ያንን አይናገሩም። እንዲያውም አንድ አዋቂ የሲንጋፖር ማሌዥያ ሰው ናቸው፣ ዘራቸው ህንድ ነው። አንድ ፕሮፌሰር እዛ ተጠርተው ሃርቫርድ ዩኒቨርሲቲ ንግግር ሲያደርጉ ምንድን ነው አሜሪካኖች እናንተ ለሁለተኝነት ብቻ አይደለም ለሶስተኝነትም ተዘጋጁ። የለም ሁለተኛ መሆን ብቻ አይደለም ለሶስተኝነቱም ተዘጋጁና ቆዩ ያሏቸው። እና ምንድን ነው ትምህርቱ እንግዲህ ጠንክሮ መስራት፣ እይታ መኖር፣ ቁልጭ ያለ ነገር ከፊታችን መታየት መቻል አለበት። ያንን የምናመጣው አንድ ሰው ሁለት ሰው አይደለም፣ ሁላችንም የሚመለከተን ሁሉ ቁጭ ብለን የምንሄድበት በዚህ መልክ ነው ብለን ስንሄድ ነው። መሬት ላይ ያለውን እኮ ቴክኒሻኖች ይሰሩልሻል። ይህንን ያህል የመጠቀ እውቀት እንደዚህ የሚያስፈልገው ነገር አይደለም፣ ግን የምንፈልገውን ማወቅ አለብን ለማለት ነው።
ስለ ስራም ትንሽ ቢጨምሩበት ደስ ይለኝ ነበር። የስራ ባህልን አስፈላጊነት።
ኦ እንዴ አዎ፣ ብዙ የሚባሉ ነገሮች አሉ። ከብዙ አንጻር ሰርተው አሁን እንደገና አሁን የህንዶችን ልምድ ብናይ ዛሬ ሲሊኮን ቫሊ ካሊፎርኒያ ላይ ትልቅ ቦታ የያዙት የህንድ ልጆች ናቸው፣ ወጣቶች በዚህ በቴክኖሎጂው በምኑ ሀገራቸውም ሆነው ያው በዘመናዊ እንትን ሁኔታ የሚሰሩ እነኚህ ናቸው። ስራን ንቀው አይደለም፣ ስራን አክብረው እንደዚህ እንትን ብለው ነው። እኔ እንዲያው እዚህ ላይ አንድ ማንሳት የምፈልገው ምንድን ነው፣ በተለይ እንደው ለሹመት የሚበቁ ለኃላፊነት የሚበቁ ሰዎችን አንድ ለማለት እንትን የምፈልገው አለ። እኔ እንደው አንድ ምሳሌ በምሳሌ ላስረዳሽ። ዛሬ 20 ምናምን ዓመት ገደማ ነው እና አንድ በጣም የቅርብ ወዳጄ መጣና እባክህ ስልጣን ሊሰጡኝ ነው እና ምን ትመክረኛለህ ይለኛል። አሰብኩ አሰብኩና ወንድሜ እኔ አንተን ብሆን የማረገውን ልንገርህ አልኩት። መጀመሪያ ራሴን ቆይ አሁን ባለሁበት ሁኔታ፣ ተመራማሪ ነው ይህ ሰው፣ ባለሁበት ሁኔታ ለኢትዮጵያ እንደው ስም የሚያስጠራ ነገር የምሰራው ምንድን ነው ብዬ ራሴን ጠይቃለሁ። ሁለተኛ ሌላ አማራጭ ብዬ እንትን የምለው ያንን ሹመት ብቀበል ምን አሻራ ትቼ ነው፣ ምን አርጌ ነው የምወጣው ብዬ እላለሁ። ልንገርህ አልኩ፣ 3 ዓመት እሰጥሃለሁ ለዚህ፣ ምክንያቱም ያለፉት ልምዶች የሚያሳዩት ይሄንን ነው። 3 ዓመት ግፋ ቢል 4 ዓመት ግድ የለም እሱ ቦነስ ሲሆን፣ ግን 3 ዓመት፣ በ3 ዓመት ምን አሻራ ጥለህ ነው የምታልፈው? ከዛ በኋላ ሶስተኛው ጥያቄ ከባለቤትህ ጋር ትነጋገራላችሁ፣ እንዲህ ያለ እድል መጥቷል፣ አንቺስ ምን ይመስልሻል ትላለህ እንጂ እኔ የምነግርህ ነገር የለም።
ጥሩ ምክር ነው።
እና ይሄ ነው እንዲያው ስለ ራስ መናገር ወይም ስለ ራስ ቡድን መናገር አይሆንብኝና ያን ስልጣን ወስደን ቡድን ፈጥረን የኢትዮጵያ ግብርና ምርምርን እንትን ማለት ነው ስንመጣ ትልቅ ፈተና ውስጥ ነበር። አንደኛ የምርታማነትን አሳድገን ወደ ውጭ የምንልከውን ሸቀጥ የግብርና ሸቀጥ በ5 እጥፍ ማሳደግ አለብን። ይሄንን አምጡ ነው የተባለ በአንድ በኩል። በሌላ በኩል ቅድም ያልኩሽ ምርምር ማዕከላት ሊሄዱ ነው፣ በቃ በሙሉ ሊሄዱ ነው የነበረው። ይሄማ እኮ እጅና እግር አስሮ ዋኝ እንደማለት ነው ብዬ በራሴ ያው እንዴት ይደረጋል? ምን እናደርጋል? መጀመሪያ አለቆቻችንን እንደው መቼውንም ቢሆን አነሰም በዛም ጥሩ ነገር መሬት ላይ የሚወርድ ነገር ይዘሽ ከመጣሽ ማንም ሰው ያዳምጥሻል። መጀመሪያ የራስሽን homework ሰርተሻል ወይ ነው ከእንትን ጋር። በኋላ እሺ እሱ ሳይሆን በፊት ምን እናድርግ እስቲ ጥናት እናጥና። ያኔ ስንገባ ምርምር ማዕከላት ለክልል በሙሉ ፕሮግራሞችም እየተከፋፈሉ እየተከፋፈሉ፣ ለምሳሌ ቦሎቄ ትልቁ የውጭ ገቢ ማስገኛ ወደ ደቡብ ይሂድ፣ ማሽላ ወይ ስሪንቃ ወይ አለማያ ይሂድ፣ ሽምብራና ምስር ወደ አዴት ይሂድ።
የሚላክ
ብቻ ምን አለፋሽ ተከፋፍሎ ጨርሷል፣ አልቋል። ተሰባሰብንና እንደው ቀደምት ሰዎችን senior ሰዎችን ሰበሰብንና ምን እናድርግ፣ ጥናትና ጥናት የምናጠናው ምንድን ነው? የት ነው ሰብሉ የሚበቅለው? ምን ያህል ሰው ነው ያለን? ምን ያህል ልምድ ነው ያለን? አልንና ስታቲስቲክስ፣ የመንግስት ስታቲስቲክስ ይዘን ቁጭ አልንና ቦሎቄን እንደ ምሳሌ ልውሰድልሽና ቦሎቄ 75% ወደ ውጭ የምንልከው የሚበቅለው የት ነው? እዚህ ስምጥ ሸለቆ ነው። ልምዱ ያለው የት ነው? ስምጥ ሸለቆ ነው። ተመራማሪዎቹ ያሉት የት ነው? ስምጥ ሸለቆ ነው። ይሄንን ምንም ልምዱም የሰው ኃይልም ወደ ሌለበት ወደ ደቡብ እንውሰድ፣ ወደ ሐዋሳ እንውሰድ ካላችሁ ጥገት ላም እንደማረድ ነው። 5 እጥፍ እናሳድጋለን የተባለው በእቅድ የተያዘው አይሆንም፣ አይሳካም። ቅድም እንዳልኩሽ ውሳኔው የእርሶ ነው፣ አለቃችንን የውሳኔው የእርሶ ነው። ነገር ግን እኛ የሚመስለን ይሄንን ነው። አሰቡ። ብዙ ተቃውሞ ነበር በሳቸው፣ ማለት እንዴት ይሆናል እነኚህ ይዘን መሄድ አለብን የሚል። የለም ቆይ ግድ የለም እስቲ ለዶክተር ጸደቀ ለሚለው እድል እንስጥ፣ እስቲ አንድ 2 ዓመት 3 ዓመት እሳቸው ባሉበት መንገድ እንዴት እንደምንሄድ እናያለን ተባለ። ብዙዎቹ ያንን የተመኙ የተቆጡ ሰዎች አሉ። ነገር ግን ሀገር ነው የዳነው፣ ሀገራችን ነች የዳነችው። 5 እጥፍ ስናሳድግ ምንም ልናደርግ አንችልም ነበረ። ፈራርሰን ምርምር የሚባል ይሄ ቅድም coordination እንደዚህ የተባለው ዝም ብሎ ይቀር ነበረ። እጅ ነስተን ተደስተን ወጣን። እሱ በቂ አልነበረም።
ራሳችንን መለወጥ ነበረብን። ምንድን ነው ያደረግነው? አንድ መፈክርም በይው ለውጥ ማምጣት እንፈልጋለን፣ ማምጣትም አለብን፣ እንደምንችልም እናውቃለን። በቃ በሁላችንም እንትን ያለው ቅስቀሳ ይሄ ነበረ። አካሄዳችን ምን ነበረ? እጅ ለእጅ። እንዲያውም ጋዜጦች ጽፈዋል፣ editorial አድርገው እጅ ለእጅ ምንድን ነው? እስቲ ይሄ ምርምሩ ላይ ብቻ ማተኮሩን ለጊዜው እናቁምና እስቲ ከሚመለከታቸው ጋር ሁሉ እንዴት ነው የምንሰራው? ከውጭ ድርጅትም ከሀገር ውስጥም ከማንም ከማንም። እና ለውጥ መጣ፣ ትልቅ ለውጥ መጣ። መጽሐፍ ጻፍን፣ Successes with Value Chain። ይሄንን ወይዘሮ መዓዛ ከማንም ቅጂ ወስደን አይደለም፣ ራሳችን የፈጠርነው። እነኚህ አጋሮቻችን የእነኚህ CG Centers የሚባሉ ገና በደንብ እይታው እንኳን በደንብ ያልገባቸው ዘመን ነው ይሄንን የፈጠርነው። እና ከዛ በኋላ ሌላ ፈተና መጣ። ምንድን ነው? ባለስልጣናት የተነገራቸው እነኚህ የምርምር ሰዎች፣ ፌዴራል ምርምር ማለት ነው፣ እንዲያው እኮ ለክልሎቹ ምንም አይሰሩም ተባለ። እና አንድ ቀን የጊዜው አስተዳዳሪ ፕሬዚዳንት የነበሩ የክልሉ፣ የኦሮሚያ ማለት ነው፣ ስም መጥቀስ ያስፈልጋል፣ ምንም ችግር የለው፣ ክቡር አቶ አባዱላ ስልክ ይደውሉልኛል። እንደምን አለ፣ ደህና ነህ ወይ? በአካል ከዛ በፊት የምንተዋወቅም እርግጠኛ አይደለሁም። እንደው የምርምርን ሁኔታ ለመጎብኘት እፈልጋለሁ፣ ልታሳየን ትችላለህ ወይ? ወዲያውኑ ነው የገባኝ ምን እንደሆነ ከኋላ።
ወርቁ።
ወርቁ። አይ እሳቸው ሰሞኑን ነው የነገሩኝ። ወርቁን እንትን ጠራኋቸው፣ ዳይሬክተሮችን፣ ፕሮግራም መሪዎችን። ከሱ በኋላ ነው ይሄ እንትን የተጻፈው። ምንድን ነው ያለን መሬት ላይ ያለን ነገር ምንድን ነው? በነገሮች ላይ ስብሰባ ቢጠሩኝ አልሄድም። እንደዚህ መሬት ላይ ሆኖ ገበሬን የሚያግዝ እንደዚህ ነገር ካልሆነ፣ መሬት ላይ ወርዶ ይሄውና ለውጥ አምጥቻለሁ የሚል ካልሆነ አልሄድም። ምክንያቱም ጊዜ ማጥፋት ነው። ምን አለን አልና ሰበሰብን ያለንን። ሁለቴ ነው ሶስቴ ፕሮቫ አደረግን። ጽፈን ይሄ transparency ውን ምናምን ጽፈን ምን ብለን ልምምድ አደረግን። ደብረ ዘይት ነው የምንገናኘው አለ። ቆንጆ እሺ። በኋላ እንትን እዛ ተገናኘንና ይቅርታ ጠይቄ እንዲያው ተመራማሪዎች ሊያሳዩ ሊናገሩ የሚፈልጉት ነገር አለና 1 ሰዓት 2 ሰዓት maximum ይስጡን፣ እንዴ ምን ችግር አለው እስቲ አሉ። በኋላ ምን እንደተሰራ እንደዚህ ከየት ተነስተን የት እንደደረስን እንደዚህ አስረዷቸው። ሰውየው ግራ መጋባት ጀመሩ። ምክንያቱም የተነገራቸው ሌላ ነገር ነው። አሁን ከምሳ በፊት ጉብኝት እናድርጋልና እነኚህ ከአየር ኃይል የተባረሩ እንደዚህ ሰዎች ባለስልጣን እኮ የነበሩ ልጆች፣ መቶ አለቃ፣ ሻምበል፣ ሻለቃ የነበሩ ልጆች ከኛ የወተት ላም ወስደው የበለጸጉ ሰዎች ናቸው እና ጥገቶች አሏቸው ምናምን። ከየት ተነሳችሁ? ከምርምር አመጣን። እንደዚህ የተፈናቀሉ ወታደሮች ወደ ዲባንዲባ አካባቢ፣ ወደ ሞጆ ሳትደርሺ በፊት ማለት ነው። እዛ ከየት አመጣ አንተ ገበሬ? እሱ ገበሬ አልነበረም፣ ወታደር የነበረ ሰው ነው። ትልቅ እንትን ቤት ሰርቶ ከምሯል። ሽምብራ ውጪ የሚደልቡ የሚያፋፋቸው በሬዎች አሉ ምናምን። ከየት አመጣ? የእሱ ቋንቋ ነው የዚህ ሰውዬ ምርምር እምባዬን ጠረግልኝ። በመጨረሻ ወደ አዱላላ የምትባል ልክ እንትንን ተሻግረሽ ሞጆን ተሻግረሽ ወደ ላይ ስትወጪ ማርያም ነው ኪዳነ ምሕረት ቤተክርስቲያን አለ እዛ አካባቢ። እነኚህ እንቁላል ጣይ ዶሮችን አስተዋውቀናል። ለሴቶች ነው። ሴቶች ጉድጓድ ማስ ማስ አድርገው ጭድ አንጥፈው ሌላ ምንም ነገር የሚፈልጉ ይሄ ያንቺን ኤሌክትሪክ ምናምን የሚፈልጉት ነገር የላቸውም። 100 ጫጩት ይወስዱና ከ100 ምናልባት 95 97ቱ በቃ ለአካለ መጠን ይደርሳሉ፣ እንቁላል ይጥላሉ። ከ6 ወር በፊት ነበረ የወሰዱት እና 2200 ብር ብድር ወስደው ነበረ። ዱከም ደግሞ ይሄንን መኖ የሚያዘጋጅ አዘጋጅተን ነበረ በደብረ ዘይት እርሻ ምርምር አማካይነት። እነኚህ ሴቶች እዳቸውን ከፍለው ጨርሰው በዛ በ6 ወር እንደዚህ 80፣ 90፣ 95 ዶሮች ገና እንቁላል የሚጥሉ እያንዳንዳቸው ቢሸጡ ይህንን ያህል የሚያወጡዋል። አዩ አቶ አባዱላ። መጨረሻ አንድ ወንድ ገበሬ ጋር ወሰድ እንደዚህ ምናምን ነገር አዩ። ተመሳሳይ ንግግር አደረገ፣ ማለት መልስ ሰጠ። እንዴት ነው የመጣኸው?
ታዲያ ግን እኮ አንድ ጎበዝ ትምህርትም ያለው ሰው ነው ገበሬው፣ ገብሬ ነው፣ የአባቱን ስም ረሳው። እንደው በጣም humorous የሆነ ሰው ነው። እና ስማ አሉት፣ እንዴ ከዚህ በፊት ግብርና አምጥቶ ዶሮ ሰጥቷችሁ ነበረ። ያንን ዶሮ እምቢ ብላችሁ የምርምርን የወሰዳችሁት ለምንድን ነው ይሉታል። ሱፍ ኮት ነው የለበሰው። ትንሽ ኮቱን ጌታዬ እንደው ሲያዩኝ አምስት ዶሮ ስጠብቅ የምውል ሰው መስሎታለሁ?
በመጠኑ ነው እዛ የሚሰጠው።
እንዲህ ነው። በኋላ አቶ አባዱላ የጊዜው የክልሉ የኦሮሚያ ግብርና ኃላፊ የነበሩትን በቃ ከት ብለው እየሳቁ ናና ይፋ ሰምተሃል ይሄንን ናናናና ስማ። እዛው ላይ ተቋጨ። ምሳ ተመለስን። ያው ሌላ እንግዲህ በኦሮሚያ ክልል እንትን ሰዎች ምርምር ሰዎች ማለት ነው ሌላ ነገር ይቀርባል ተብሎ እንግዲህ እንትን ነበር። አቶ አባዱላ ምን አሉ? እኔ የምፈልገውን አግኝቻለሁ። እግዚአብሔር ይባርካችሁ፣ እየሰራችሁ ነው፣ ከእናንተ ጋር እንሰራለን። እንዲህም አለ። ለምን ነው ኃላፊነት ሲሰጥ ኃላፊነት ለሰው አይደለም የሚሰጠው፣ ለግለሰብ አይደለም የሚሰጠው። ያ ግለሰብ ቅድም እንዳልኩሽ ሌላ ሰው ነው። የሚመጣውን ውዳሴም ይሁን የሚመጣውን ጥሩ የማይሆን ነገርም ቢሆን ኃላፊነቱን ወስዶ ምን ጥዬ ነው የማልፈው ብሎ ማሰብ ያለበት ለዚህ ነው። ለምን እኔ በሕይወቴ ከሰራኋቸው ስራዎች ሁሉ በጣም በጣም ኮርቼም ከራሴም ጋር ታርቄ የምኖረው አንዱና ትልቁ የስራ ዓለም ትዝታዬ ይሄ ነው። በእውነት ለምን ሊጠፋ ይችል ነበር እኮ በቃ ምርምር የሚባል ነገር ይሄ በከንቱ የሚመጣ እንትን አይደለም። እና እግዚአብሔር ይመስገን ይሄንን ያህል ደርሰናል ብዬ ነው።
እንግዲህ እርስዎ Marshall Plan ሲሉ እውቀት ያስፈልጋል፣ የስራ ተነሳሽነት ያስፈልጋል፣ ተጠያቂነት ያለበት ስልጣን ያስፈልጋል። እነዚህ ሁሉ አንድ ላይ ሆነው ነው የሚሉት ዶክተር ስናጠቃልለው። ያ የምርምር ግን እንዲሁ ለራሴም ነው ጥያቄው፣ አሁንም በክልሎች እንደተከፋፈለ ነው የምርምር ስራው ማለት ነው።
ክልሎች የምርምር ስራው ነው ሁሉም አለ። ይኸውልሽ ያኔ እንግዲህ በየክልሉ ተብሎ የተሄደበት እንደ አጀማመሩ ሂዶ ቢሆን ኖሮ በሙሉ ይሄድና አንድ ጽህፈት ቤት ሆኖ ነበር የኢትዮጵያ ግብርና ምርምር ድርጅት የሚባለው ኢንስቲትዩት የሚባለው ሊቀር የነበረው። ያንን በዛ ምክንያት ባለስልጣኖቹን አሳምነን ባለበት እንዲቆይ at least ያልሄዱ ባሉበት እንዲቆዩ፣ እንዲያውም ቁሉምሳ በቃ ሂዷል የለም እንትን ተብሎ ነበረ። የለም ይሄንን እንግዲህ በደንብ ሳይረዱ የሚያስረዳ ሰው አስፈላጊ ሆኖ የተወሰነ ነበረ። ያ ውሳኔ ተቀልብሶ ምርምሮቹ አልሄዱም። ያው የክልሎቹ ክልል አሉ፣ እሱ ምንም ችግር የለውም።
አዎ፣ እንደ ቅርንጫፍ መስሪያ ቤት ነው
እንደ አይደለም ቅርንጫፍማ መሆን ቅርንጫፍም አትበየው።
ቢሆን ጥሩ ነበር።
አዎ ብቻ ቢሆን ጥሩ ነበረ። ምንድን ነው ቅርንጫፍም አትበየው፣ እንደው ስሙ ትንሽ ሰው ለሰው ደስ ላይል ይችላል። ግን የሚያስተሳስር ህጋዊ መንገድ ኖሮ ጥናት ላይ ተመስርቶ ቢሄድ ኖሮ እኮ መደጋገፍ፣ የጠቅላይ ሚኒስትሩ መደመር ይፈጠር ነበረ። ያ እንዲፈጠር የሚጋብዝ ሁኔታ አልነበረም። ዛሬም ቢሆን ያ ነገር የሚጋብዝ ሁኔታ አይደለም። ይሄ Marshall Plan ኑ እነኝን ሁሉ ጥያቄ ውስጥ አስገብቶ ከነኚህ ትምህርት አግኝቶ ወደፊት የሚሄድበት መንገድ መፈለግ አለበት ነው።
በጣም ነው የማመሰግነው ዶክተር ጸደቀ፣ በሰፊው ተነጋግረናል። አድማጮቻችንን አንድ እድል ሰጣቸዋለሁ። ጥያቄ ካለ አቅርቡልን። ጥያቄውን ይዤ ደግሞ እንደገና ወደ ዶክተር ጸደቀ አባተ ጋር ሄዳለሁ። በጣም አመሰግናለሁ። በሰፊው ስለተወያየን በጣም አመሰግናለሁ ዶክተር።
ምስጋናው የኔ ነው።
አድማጮቻችን ከኛ ጋር ስለነበራችሁ እኔ ደግሞ አመሰግናለሁ ከዶክተር ጸደቀ ጋር።
Thank you so much.
ሸገር ካፌ።
ሸገር ካፌ። ሸገር ካፌ።